ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ትርፍ አንጀት ምንድን ነው? በምን ይመጣል? ምልክቱስ ምንድን ነው? እንዲሁም ደግሞ ምን ማድረግ አለብን? መድኃኒትስ መውሰድ አለብን ወይ? Antipain ወይም ደግሞ የህመም ማስታገሻ መውሰድ አለብን ወይ የሚለውን እንነጋገራለን። እስከ መጨረሻው እንድትከታተሉኝ በክብር ጠይቃለሁ። ትርፍ አንጀት ወይም ደግሞ appendix ተብሎ የሚጠራው ህመም ትንሽዬ ከረጢት ነች። ከወፍራም የአንጀታችን ክፍል መጨረሻ ላይ የምትገኝ ወይም ደግሞ መጨረሻ ላይ ያለች ትንሽዬ ከረጢት ነች። እንዲሁም በቀኝ በኩል የምትገኝ ነገር ነች ማለት ነው። ስለዚህ እሷ ስታብጥ ወይም ደግሞ ኢንፌክሽን ስትፈጥር ትርፍ አንጀት አለው ብለን እንናገራለን ማለት ነው። ምልክቱ ምንድን ነው? በተለይ በሆዳችን መሀል ከእምብርታችን በታች ነው የሚጀምረው። ከሰዓት በኋላ ግን ቦታ ይቀይራል። በቀኝ በኩል ከታች አካባቢ ይሆናል ማለት ነው። ህመሙ ሁሉም እንዲያውቀው ምፈልግ በቀኝ በኩል ከሆዳችን ታች ይሆናል ማለት ነው። ከህመሙ ጋር ሌላ ምልክት ሊኖረው ይችላል ወይ የሚለውን እንነጋገራለን። አዎ ይኖረዋል። ማስታወክ ይኖራል፣ ሙቀት ይኖራል። ብዙ ጊዜ ተቅማጥ ላይኖረው ይችላል፣ ግን አልፎ አልፎ ግን ተቅማጥም ሊከሰት ይችላል ማለት ነው። ከህክምና ከደረሱ በኋላ አይታችሁ ከሆነ ከቀኝ ታች ጎናቸው ላይ በእጃችን ወይም ደግሞ በጣታችን ርቅ አድርገን ስንይዛቸው በጣም painful ይሆናል። በጣም ህመም ይኖራቸዋል። እንዲሁም ደግሞ እግራቸውን ወደ ሆዳቸው፣ እግራቸውን አንስተን ወደ ሆዳቸው ስናርቃቸው በጣም ህመም ይኖራቸዋል። እንዲሁም ደግሞ ትርፍ አንጀት ያለባቸው ሰዎች ወይም ደግሞ የያዛቸው ሰዎች ቀና ብለው መሄድ አይችሉም። ጎንበስ ብለው ነው መሄድ የሚፈልጉት። ለምን? ቀና ሲሉ በጣም ህመም ስለሚኖረው ብዙ ጊዜ ተጎንብሰው ነው የሚሄዱ ማለት ነው። በዚህ ትርፍ አንጀትን ማወቅ እንችላለን፣ በምልክቱ ማወቅ እንችላለን ማለት ነው። አንድ ሰው ለምንድን ነው ኃይለኛ የሆነ ህመም ሲኖራቸው የህመም ማስታገሻ ወይም ደግሞ antipain የምንለውን ፈጥኖ የማይወስደው ሊባል ይችላል። ሌላ በሽታ ከሆነ ብዙ ችግር የለውም። Appendix ከሆነ ግን ከጥቅሙ ጉዳቱ ነው የሚያመዝነው። አብዛኛውን ጊዜ appendix የምናውቀው በምልክቱ፣ በሚያሳየው ምልክት ነው። ስለዚህ የህመም ማስታገሻ ፈጥኖ የሚወስድ ከሆነ ምልክቱን ልናውቀው አንችልም። ሐኪሙ በጊዜው መወሰን ያለበትን፣ ፈጥኖ መወሰን ያለበትን ውሳኔ ላይወስን ይችላል። ታካሚውም ፈጥኖ ማግኘት ያለበትን ሕክምና፣ ማግኘት ያለበትን እርዳታ ሳያገኝ ይቀራል። ስለዚህ ታካሚው ሊጎዳ ይችላል ማለት ነው። ስለዚህ ተሽቀዳድመን የህመም ማስታገሻ መውሰድ አስፈላጊ አይደለም ማለት ነው። Appendix በስንት የእድሜ ክልል ሊታይ ይችላል? ብዙ ጊዜ appendix ከ1 እስከ 3 ዓመት እና እንዲሁም ደግሞ እድሜያቸው የገፋ አዛውንቶች ላይ የመከሰት እድሉ በጣም አነስተኛ ነው። ከጎልማሳ፣ ከህፃናት እስከ ጎልማሳ ያለው የእድሜ ክልል ግን የመከሰት እድሉ ከፍተኛ ነው ማለት ነው። Appendix cause ኡ ወይም ደግሞ መምጫ መንገዱ ምንድን ነው? Appendix ብዙ ጊዜ በባክቴሪያ ነው የሚመጣው። በባክቴሪያ appendix የምንላት ልታብጥና ኢንፌክሽን ልትፈጥር ትችላለች ማለት ነው። ለምን appendix emergency ይታያል? Appendix ፈጥኖ ሕክምና ካልተደረገለት እና ካልታከመ ያበጠው part ሊፈነዳና ህይወቱንም ሊያጣ ይችላል ማለት ነው። አንድ ሰው የቀኝ የሆዱ ክፍል ታችኛው part ላይ ህመም ካለው፣ ሙቀት፣ ማስታወክ እንዲሁም ደግሞ ተቅማጥ ካለው ፈጥኖ ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። በምን ሕክምና ይድናል ሊባል ይችላል። ብዙ ጊዜ appendix አለው የተባለ ሰው ኦፕሬሽን ይደረግለታል። ግን ያው የሚወስነው በኦፕሬሽን ነው የሚሰራው፣ ኦፕሬሽን ነው የሚሰራው፣ ግን የሚወስነው ሐኪሙ ነው፣ risk ም ስላለው ማለት ነው፣ rupture ሊያደርግ ስለሚችል። ስለዚህ ማንኛውም የትርፍ አንጀት ምልክት ያለው ሰው ሕክምና ወዲያውኑ መሄድ አለበት፣ መዘግየት የለበትም ማለት ነው። ኦፕሬሽን ከተደረገ በኋላ ቁስሉ ፈጥኖ ይድናል ወይ? ፈጥኖ ከተሰራለት ወይም ደግሞ ሳይዘገይ ከተሰራለት ፈጥኖ የመዳን እድሉ ከፍተኛ ነው። ምናልባት ሊዘገይ የሚችለው ዘግይቶ ከተሰራለት፣ rupture ካደረገ፣ ቁስሏ rupture ካደረገች ሊዘገይ ይችላል ማለት ነው። አንቲባዮቲክም ሊያስፈልገው ይችላል ቶሎ ስለማይድን ማለት ነው። ያልፈነዳ ከሆነና ፈጥኖ ከተሰራለት ግን ቶሎ የመዳን እድሉ ከፍተኛ ነው ማለት ነው። የሚመሳሰሉ የህመም ምልክቶች አሉ ወይ? አዎ አሉ። የኩላሊት ጠጠር፣ የሽንት ቧንቧ ኢንፌክሽን እንዲሁም ደግሞ ድርቀት ሊመሳሰሉ ይችላሉ። ግን ይሄ የሚወሰነው ሐኪም ቤት በመሄድ ሁሉም ነገር የትኛው ነው የሚለውን ሊለይ ስለሚችል ወዲያውኑ እነዚህ አይነት ያልኳችሁ ምልክቶች ሲኖሩ ወደ ሕክምና መሄድ አስፈላጊ ነው ማለት ነው። ወደ ሕክምና
ውድ ተመልካቾቻችን፣ የዛሬ ቪዲዮ ስለ ትርፍ አንጀት ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like፣ comment፣ share እንዲሁም ደግሞ subscribe እያደረጋችሁ ቤተሰብ ሁኑን። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።